ለኢትዮጵያ እድገትና ልማት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተዋጽኦ የጎላ መሆኑን የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለመወርቅ ምህረቴ ተናገሩ። በወንቅሸት ቅዱስ ገብርኤል ገዳም በርዕሰ ባህታውያን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም አስተባባሪነት ከሰኔ ማርያም ጣና ደብረ ዘይት ወንቅሸት የ23 ኪሎ ሜትር የጠጠር መንገድ ተገንብቶ ተመርቀዋል። ካሳው መንጌ።
በደራ ወረዳ ሶስት ቀበሌዎችን የሚያገናኝና ከሰኔ ማርያም ግና ደብረ ዘይት ወንቅሸት ገዳም የሚያደርስ የ23 ኪሎ ሜትር የጠጠር መንገድ ተገንብቶ ተጠናቋል። መንገዱ በወንቅሸት ገብርኤል አንድነት ገዳም ሙሉ ወጪ በርዕሰ ባህታውያን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም አስተባባሪነት ነው የተገነባው። የመንገዱ መገንባት ከዚህ በፊት ወደ ወንቅሸት ገዳም የሚሄዱ ምዕመናን የሚደርስባቸውን እንግልትና ድካም በመቀነስ ወደ ገዳሙ የሚሄዱ ምዕመናንን ቁጥር ይጨምራል፣ የቱሪዝም መዳረሻነቱንም ያሳድጋል።
ብዙ ይህን ገዳም እየፈለገ መጥቶ መጠቀም እየቻሉ ግን የመንገድ ትራንስፖርት አለመኖር ወይም መኪና ባለመግባት ምክንያት ብዙዎች እየፈለጉት እየተመኙ እዚህ ቦታ የቀሩበት አጋጣሚም ነበር።
መንገዱ መገንባት በተለይ በአካባቢው ያሉ ታሪካዊ ገዳማትን ወንቅሸት ገብርኤልን ጨምሮ ለቱሪስት መዳረሻ በማድረግ ከዘርፉ የሚገኘውን ጥቅም ከማሳደግ ባለፈ ለአካባቢው አርሶ አደሮች ኢኮኖሚያዊና ማህበራዊ ተጠቃሚነት ድርሻው የጎላ ነው።
የመንገድ ችግር ቀደም ያው ሰው ሲታመም ብዙም በእንጨት ነበር ዘን የምንሄድ። አሁን ግን ጥርጊያ ስለተጠረገልን ያው በጣም አምቡላንስ ምናምን ይመጣልናል።
አረ ቀድሞ ምን ይወጋል አባቴ፣ ምን እንኳን መኪና ምን አህያውም እየወደቀ እየተነሳ የሰደደ እያደረ እየዋለ ነበር የሚሄድ። አሁን ከቶም እንኳን አህያው ሰውም ቀን ወጣልን። ዛሬም እንደሆነ እንደ ልብ እየሄድን ነው።
መንግስት የማይሸፍናቸውን የልማት ስራዎች በሃይማኖት ተቋማት መገንባታቸው ታላቅ አርአያነት ያለው ተግባር ነው ያሉት የደራ ወረዳ ዋና አስተዳዳሪ አቶ ጀማል ኡመር የመንገዱ መገንባት የወረዳውን ማህበረሰብ ኢኮኖሚያዊ ተጠቃሚነት ለማሳደግ ጠቀሜታው የጎላ ነው ብለዋል።
በመንገድ ምክንያት በጣም በርካታ የግብርና ምርት ወደ ማዕከል የማይገባበት ሁኔታ ነው ያለበት። ነፍሰ ጡር እናቶች ወደ ጤና ጣቢያ የሚሄዱበት እድሉ ጠባብ ነበርና ይሄ መንገድ መመረቅ እውነቱን ለመናገር ከምእመናን በላይ ከገዳማት በላይ ለአካባቢው ማህበረሰብ ጭምር ከፍተኛ ጠቀሜታ ያለው መንገድ ነው።
በቀጣይ ከወረዳው ዋና ከተማ ተነስቶ አሁን በተሰራው መንገድ እስከ ወንቅሸት የትራንስፖርት ስምሪት እንደሚሰጥም ዋና አስተዳዳሪው ገልጸዋል። በምርቃት ስነ ስርዓቱ ላይ የተገኙት የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለመወርቅ ምህረቴ ቤተ ክርስቲያን ሀገር የገነባችና ዛሬም የሀገር ሰላምና አንድነት እንዲረጋገጥ የምታደርገው አስተዋጽኦ የጎላ መሆኑን አንስተው ይህ የመንገድ ግንባታም የቤተ ክርስቲያኗን የሀገር አለኝታነቷን የሚያሳይ ነው ብለዋል።
ቤተ ክርስቲያን ሀገር የገነባች፣ ሀገር ያቆመች፣ ዛሬም ለሀገር መቆም ምዕመናን የምትቀርጽ፣ ጸሎት የምታደርግ እና በሀገር የተሟላ ሰላምና ፍቅር እንዲኖር የምታስተምር፣ የምትጸልይ፣ ኢትዮጵያን ስናስብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለይቶ ማሰብ አይቻልም። ለእኔ በምመራው ዞን ውስጥ 23 ኪሎ ሜትር መንገድ ተሰርቶ ሕዝብህ አገልግሎት ሊያገኝ ነው ስባል የተሰማኝን ደስታ እኔ ነኝ የማውቀው። ምክንያቱም ይሄን በዚህ ዓመት ወረዳዊ ስራው ብንል የሚችለው አይደለም።
የአምስቱ ገዳማት አስተዳዳሪና መንገዱን ያሰሩት ርዕሰ ባህታዊ ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም አንድ በመሆንና በመተባበር ድህነትን ማሸነፍ ይቻላል ብለዋል።
ስለ እግዚአብሔር ብለን አንድ እንሁን፣ እንተባበር። ከተባበርነ ድህነት የዘር አይደለም። ድህነት ከአያት ከቅድመ አያት የሚመጣ አይደለም። በራሳችን ዝለት ባለመግባባት የምንፈጥረው የፈጠራ ስራ ነው ድህነት። ስለዚህ እንበርታ፣ እንጠንክር።
ለመንገዱ ግንባታ ከ15 ሚሊዮን ብር በላይ ወጪ መደረጉን ከገዳሙ አሰሪ ኮሚቴዎች ያገኘነው መረጃ ያሳያል።